ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። ለአሁን ካመጣሁላችሁ መረጃ ውስጥ የራሷ እያረረባት የሰው ታማስላለች እንዲሉ ኢትዮጵያ ለሱዳን ምክር ሰጠች። ምክሩን የሰጠው የኢትዮጵያ ውጭ ጉዳይ ሚኒስቴር ነው። ይህንን ምክር ለእናንተ የማሰማ ይሆናል። ሌላው ያመጣሁላችሁ መረጃ አንዴ ዱቄት ሆኗል፣ አንዴ ከዚህ በኋላ አቅም የለውም የተባለለት አሸባሪው የህወሓት ቡድን ከመቀሌ አቅራቢያ ሆኖ ከባባድ መሳሪያዎችን በመተኮስ ላይ ነው ያለው። እንግዲህ ይህ ቡድን ምንም ዱቄት አልሆነም። ይህንንም ወደ እናንተ ይዤላችሁ መጥቻለሁ፣ የማስደምጣችሁ ይሆናል። ዋናው ነገር ጤና ነውና ፈጣሪ ጤና ይስጣችሁ እያልኩኝ ስለ ጤናችሁ ጉዳይ ያመጣሁት መረጃ አለ። እነዚህንና ሌሎች መረጃዎችን የማስደምጣችሁ ይሆናል። ወደ ዝርዝሩ ገባሁኝ። ሱዳን ያለማንም የውጭ ጣልቃ ገብነት የራሷን ችግር በራሷ መፍታት እንዳለባት የኢፌዴሪ የውጭ ጉዳይ ሚኒስቴር ገለጸ። ከፍተኛ የፖለቲካ ቀውስ ውስጥ በመግባት ሰላምና መረጋጋት ተስኗት በቀጠለችው ሱዳን ጠቅላይ ሚኒስትር አብዱል ሐምዶክ ስልጣናቸውን ለቀዋል። ጠቅላይ ሚኒስትሩ በጥቅምት ወር አጋማሽ ከሌሎች ከፍተኛ ሹማምንቶች ጋር በወታደራዊ ኃይሉ በቁም እስር ውስጥ ገብተው እንደነበርም ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ በጎረቤት ሀገር ሱዳን ያለውን ሁኔታ በቅርብ እየተከታተለች መሆኑን ገልጸዋል። በመሆኑም ሱዳናውያን ያለባቸውን ልዩነቶች በሰላማዊ መንገድ ያለማንም የውጭ ጣልቃ ገብነት እንዲፈቱ ኢትዮጵያ ትሻለች ብለዋል። በሱዳን ያለው ቀውስ የሚፈታው በሱዳን ሕዝብ ፍላጎት ሊሆን ይገባል ያሉት አምባሳደር ዲና ሱዳናውያን ጣልቃ ገብነት አጥብቀው ሊቃወሙ እንደሚገባ አመልክተዋል። ኢትዮጵያ ሁልጊዜም የምትፈልገውና ማየት የምትሻው የሱዳንን ዘላቂ ሰላምና መረጋጋት ነው ሲሉም አምባሳደር ዲና ተናግረዋል። ኢትዮጵያ የሁለቱ ሀገራት ድንበር ጉዳይ በውይይት ብቻ እንደሚፈታ ከዚህ ቀደም ስትገልጽ መቆየቷን አስታውሰው አሁንም ይህንኑ አቋም ይዛ ትቀጥላለች ብለዋል። ይሄ ለሱዳን የተላለፈው ነገር እንግዲህ አነጋጋሪ ሆኗል። መጀመሪያ የራስን ሰላም አንድነትን ማስጠበቅ ነው የሚሻለው። የራሷ እያረረባት ለሰው ታማስላለች እንዲሉ እንዳይሆን ተረቱ እየተባለ ነው ያለው። ስለዚህ መንግስት በስሩ ያሉ አንዳንድ አማጽያንን ኃይላቸውን አሳጥቶ ኢትዮጵያን እንደ ኢትዮጵያ ማስቀጠል ይገባል። ይህ በእንዲህ እንዳለ በሳውዲ አረቢያ በስቃይ ላይ የሚገኙ ዜጎችን ጉዳይ በተመለከተም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከሳውዲ አረቢያ መንግስትና ሌሎች ዓለም አቀፍ ተቋማት ጋር በመተባበር በእስር ላይ ያሉ ዜጎች ወደ ኢትዮጵያ ሀገራቸው ሲመልስ መቆየቱን አስታውቀዋል። የመመለሱ ሂደት አለመቆሙን ጠቁመው የተወሰነ መቀዛቀዝ ግን ነበረ ብለዋል። ይሁንና እንደ ከዚህ በፊቱ በአስቸጋሪ ሕይወት ውስጥ ያሉ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ብለዋል። በቅርቡ በሳውዲ ያሉ ኢትዮጵያውያን ወደ ሀገራቸው የመመለሱ ዘመቻ ይጀመራል ሲሉ ቃላቸውን ሰጥተዋል። ከቀናት በፊት በሳውዲ አረቢያ በእስር ላይ እየተሰቃዩ ያሉ ዜጎች ያሉበት ሁኔታ ተስፋ አስቆራጭ መሆኑን በመግለጽ በእስር ቤት የሚደርስባቸውን ግፍ ሕዝብ እንዲሰማላቸውና የሚመለከተው አካልም መፍትሄ እንዲሰጣቸው መማጸናቸው ይታወቃል። እኛም እንግዲህ ደጋግመን ይህንን ነገር ዘግበነው ነበረ። ለእናንተም ስናሰማ ነበር ድምጻችንን፣ እናንተም አሰሙልን ስንል ነበረ። እንግዲህ ድምጻችን ተሰምቷል። እንግዲህ የውጭ ጉዳይ ሚኒስቴር ጉዳዩን ይዞታል። እንደገና ተቀዛቅዞ የነበረውን ኢትዮጵያውያንን ወደ ሀገራቸው የመመለስ ነገር ይቀጥላል ብለዋል። እውነት ነው፣ መቀጠል አለበት። ያለ ሀገራቸው ለስራ ለእንጀራ ሄደው መከራ እያዩ ነው ያሉት። ስለዚህ ወደ ሀገራቸው እንዲገቡ፣ በሰላም እንዲገቡ፣ በጤና እንዲገቡ እንመኛለን። ወደ ሌላ መረጃ አለፍኩኝ። ዱቄት ሆኗል። ከዚህ በኋላ የሚተኮስ መሳሪያ የለውም፣ ህልሙ ተበትኖበታል ሲባል የነበረው ህወሓት ታላላቅ ባለስልጣኖቻችንን ሐሰተኛ የሚያስብል ስራውን እየሰራ ይገኛል። በትላንት መረጃችንም ጋዜጠኛ መሳይ መኮንን የጠበቅነው እንዳልጠበቅነው ሆኗል፣ ህወሓት ተሸንፏል፣ አብቅቶለታል ብዬ አምኜም ነበር።
ይህ ግምት ግን ትክክል አይደለም። ህወሓት ሲሸነፍ የተረፈውን ወታደሮቹን ይዞ መቀሌ ሲገባና ለዓለም አቀፍ ማህበረሰብ ድምፁን ሲያሰማና ሲያለቃቅስ ዳግም የማይነሳ አከርካሪው የተመታ መስሎኝ ነበር። ነገር ግን ሰሞኑን እያደረገ ያለው የመስፋፋትና የጦርነት እንቅስቃሴ ግምታችንን ፉርሽ አድርጎታል ብሎን ነበር መሳይ መኮንን። ይህ በእርግጥ እውነት መሆኑ እየታየ ነው። በአፋር ግንባር መድፍና ሞርተሮችን እየተኮሰ በከፍተኛ ኃይል እየተዋጋ መሆኑ ተገለጸ። ወደ አፋር በሚተኩሳቸው ከባባድ መሳሪያዎች በአባላ በርካታ መስጊዶችን አውድሟል። ሰላማዊ ሰዎች ላይም ጉዳት አድርሷል። ይህንንም ስፍራ ተቆጣጥሬያለሁ ብሎ ደጋፊዎቹን ሲያስጨፍር ነበረ። ነገር ግን በነበረው ከፍተኛ የመልሶ ማጥቃት ውጊያ የአፋር ኃይልና ጥምር ኃይሉ ህወሓት ላይ ከፍተኛ ጉዳት ማድረሳቸው ተገልጿል። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያዬ እንደገለጽኩት ዋናው ነገር ጤና ነውና ፈጣሪ ጤና ይስጣችሁ እያልኩኝ የጤና ባለሙያዎች ህብረተሰቡ ለኮቪድ-19 የሳል ማስታገሻ በሚል ከሚወሰዱ መድኃኒቶች ራሱን እንዲጠብቅ አሳስበዋል። ከኮቪድ-19 መስፋፋት ተከትሎ በየፋርማሲዎቹ የሳል ማስታገሻ መድኃኒቶች ፍላጎት መጨመሩን ባለሙያዎች እየገለጹ ይገኛሉ። የአለርት ሆስፒታል የፋርማሲ ዳይሬክተር አቶ ዮናስ አሸብር ለኢትዮጵያን ፕሬስ ድርጅት በሰጡት ቃል ከኮቪድ ጉንፋን ወረርሽኞች መስፋፋት ጋር ተያይዞ በርካቶች ያለ ሐኪም ምክር ከየፋርማሲው የሳል ማስታገሻ መድኃኒቶችን እየወሰዱ ነው ብለዋል። ይህ ልምድ ለተጓዳኝ በሽታዎች መባባስ የሚዳርግ በመሆኑ መጠንቀቅ ይገባል ሲሉ ተናግረዋል። በተለይ በከተማዎች ላይ የጉንፋን በሽታ ይዞኛል የሚሉ በርካታ ሰዎች ፍሉ ስቶፕ የተሰኘውን ማስታገሻ መድኃኒት በመግዛት ያለ ሐኪም ምክር እየወሰዱ ይገኛሉ ያሉት አቶ ዮናስ ተመሳሳይ መድኃኒቶች ያለ ባለሙያ ምክር መውሰዱ በተለይ የደም ግፊት፣ ስኳር፣ አስምና ሌሎች ተጓዳኝ በሽታዎች ላሉባቸው ሰዎች አደገኛ ነው ብለዋል። ተመሳሳይ መድኃኒቶች በመንግስት ሆስፒታሎች በሚገኙ ፋርማሲዎች ውስጥ ያለ ሐኪም ትዕዛዝ እንደማይሸጡ የጠቆሙት አቶ ዮናስ በግል ፋርማሲዎች ግን መድኃኒቱን ለጠየቀ ሁሉ የመሸጥ ልምድ እንዳለ አስረድተዋል። ሰዎች የጉንፋን ምልክት ስላሳዩ ብቻ ያለ ሐኪም ምክር ማስታገሻዎችን መውሰዳቸው ለከፋ የጤና ችግር እንደሚያጋልጥ በማወቅ በቅድሚያ መመርመር ይኖርባቸዋል ብለዋል። የተከበራችሁ አድማጭ እና ተመልካቾች፣ እንግዲህ የሐኪም ምክር መስማት ጥሩ ነው። ጉንፋንም ቢሆን በተለያዩ መንገዶች መከላከል፣ በተለይ የራሱ ሰውነታችን እንዲከላከል የሚያስችል የራሱ የሆነ ስርዓት አለው። ያንን መጀመሪያ መሞከር ጥሩ ነው። እንግዲህ ያ ከፋ ካለ ደግሞ ወደ ሐኪም ሄዶ ሐኪምን ማማከር የተሻለ ነው። ለሌላ ጉዳት እንዳንዳረግ መጠንቀቅ ይገባል። ዋናው ነገር ጤና ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ እስካሁን እነዚህን የሚመሳስሉ የሚጣፍጡ ወሬዎችን አቅርቤላችኋለሁ። ዛሬ ዕለቱ ማክሰኞ ነው። ደስ ይላል። አሪፍ ቀን ነው። ስራችሁን በደስተኝነት አከናውኑ። ለፍቅር ዋጋ ስጡ። ከቤተሰቦቻችሁ ጋር ጥሩ ጊዜን አሳልፉ እያልኩኝ ለአሁን ሰዓቱ የነበረኝ ይህ ነበረ። በሌላ በአዲስ መረጃ እስክመለስ መልካም ቀን፣ ሰላም ዋሉ።